الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። እንግዲህ በዛሬው በመዲነተል ሙነወራ መስጊድ ነበዊ በተደረገው የጁምዓ ዲስኩር የተላለፈው ትልቅ መልእክት ስለ ገፍላ ወይም ስለ መዘንጋት፣ ሰዎችን የሚያዘናጋቸው ነገሮች የተለያዩ ነገሮችም እንዳሉ ከነገሩን በኋላ ኢማማችን በዋናነት ግን የሰው ልጅ ከሚያዘናጉት ነገሮች አንድ ቁጥር ብሎ ያነሱት ምንድነው? ሁቡ ዱንያ ነው። ለዱንያ ያለን ፍቅር ጣራ መድረሱ፣ ለዱንያ ያለን አስተሳሰብ ከአቅማችን በላይ እንደሆነና ፍቅሩ ከምንም በላይ ልባችን እንዳወረው ትልቁን የሰው ልጆችን እያዘናጋ ካሉ ነገሮች እንዳይዘክር እንዲያረጉት፣ እንዳይሰግድ እንዲያረጉት፣ አላህን እንዳይፈራ ያደረጉት ትልቁ ነገሮች ምንድነው? ሁቡ ዱንያ ብለው አንደኛው ምክንያታቸውን ኢማማችን ነግረውናል። ለዚህም እንግዲህ የተለያዩ የቁርአን አያዎችንና ሐዲሶችን አመላክተውናል። ከዚሁ ደግሞ ሳንወጣ ስለ መዘንጋት ከነገሩን አንዱ ምንድነው? ሰው ከቁርአን መዞሩ፣ ቁርአን አለመቅራቱ፣ የቁርአን ጓደኛ አለመሆኑ እንዲዘነጋ ካደረጋቸው ነገሮች አንዱ ነው። ያው አላህ ሱብሓነሁ ወተዓላ ወመን አዕረደ አን ዚክሪ ፈኢነ ለሁ መዒሸተን ደንካ ስላለ ከዚህ ቁርአን የራቀ ሰው፣ ከዚህ ቁርአን የዞረ ሰው ኑሮውን የተጨነቀ አደርግበታለሁ። ሊበላ ይችላል፣ ሊጠጣ ይችላል፣ ትልቅ ብር ሊቆጥር ይችላል። ግን ልቡ ጭንቀት እንዲያድርበት አላህ ያደርገዋል። እዚህም ሳይበቃው ደግሞ ወነሕሹሩሁ የውመል ቂያመቲ አዕማ፣ ነገ የውመል ቂያማም ስንቀሰቅሰው አይነ ስውር አድርገን እንቀሰቅሰዋለን። ቃለ ረቢ ሊማ ሐሸርተኒ አዕማ፣ ጌታዬ ወይ ምነው አይነ ስውር አድርገህ ቀሰቀስከኝ ሲል አላህ ስብሓነሁ ወተዓላ ምን ይላል? በእርግጥም እንግዲህ ዱንያ ላይ ያለው ደብዳቤ ልኬልህ ነበረ፣ ቁርአኔ ልኬልህ ነበረ፣ ከሱ ዘንግተህ ትተኸው ስለነበረ እኔም ዛሬም ለዚህ ነው ስለተውከኝ አይንህን አይነ ስውር አድርጌ ያነሳሁ ይላልና እነዚህ ሁለተኛው ምክንያት ናቸው። ከቁርአን መዞር፣ ቁርአንን መተው ነው። ሶስተኛው ደግሞ ዚክር አለማብዛት፣ የጠዋት የማታ ከእንቅልፋችን ከተነሳን ሰዓት ጀምሮ እስክንተኛ ድረስ ቀን ሙሉ እስከዋልን ድረስ በምንበላቸው፣ በምንጠጣቸው፣ በምንንቀሳቀሳቸው፣ በምንገባቸው፣ በምንወጣቸው ሁሉ በእያንዳንዱ የህይወታችን ዙሪያ ትልቅ ነገር አለ። እሱ ምንድነው? ዚክር ነው። ወለዚክሩላሂ አክበር ነው። እንግዲህ አላህን ከማስታወስ የበለጠ ደግሞ ትልቅ ነገር የለም። ስለዚህ ዚክር ካላበዛን፣ ጠዋት ማታ አዝካሮችን ካላልን ገፍላ እንደሚመጣብን፣ ድብርት፣ ጭንቀት፣ depression፣ ራስን ማስጨነቅ፣ ለብቻ ማውራት፣ ከራስ ጋር አለመነጋገር፣ ሁሉም ነገር ለምን አመለጠኝ ማለት፣ መጨነቅ፣ መጠበብ፣ ይህም ሳይበቃ ካጠገባችን ያሉ ቤተሰብ፣ ማህበረሰብ ሁሉ እንዲጨነቅ እናደርጋቸዋለንና የዛሬ ኹጥባችን ትልቁ መገፈል እንደሌለብን ነው። እኛም ደግሞ አላህ ሱብሓነሁ ወተዓላ ለዚህ መርጦን የመጣ ነው። ወንድም እህቶቻችን በዋናነት የመጣ ነው ልናይ ብቻም ሳይሆን ራሳችንም ወደ አላህ ተመልሰን ታጥበን አምሮብን እንድንሄድ ነውና የዛሬ ኹጥባችን ባጭሩ ይሄን ይመስላል። አላህ ሱብሓነሁ ወተዓላ እኛም እኔንም ጨምሮ እናንተንም ጨምሮ ከሚገፍሉት ሳይሆን ከሚዘክሩት፣ አላህን ከሚያመሰግኑት፣ ለሱ ከሚቀርቡት ባሪያዎች ያድርገን እላለሁ። ወጀዛኩሙላሁ ኸይራን።
ስለ ረውዳ ትንሽ ልበላችሁ። በመጀመሪያ ሁላችንም እንድናስታውስ የምፈልገው ይህ የቆምንበት የተቀመጥንበት ቦታ አሽረፈል ኸልቅ ዓለይሂ ሰላቱ ወሰላም የነበሩበት ቦታ ላይ ነው የምንገኘው። ምናልባትም አቡበክር፣ ዑመር፣ ዑስማን፣ ዓሊ፣ ሙዓዝ ብን ጀበል፣ ዓብዱራሕማን ብን ዐውፍ፣ ሳዕድ ብን ሙዓዝ፣ ትልልቆቹ እነ አነስ ብን ማሊክ እና ዓብደላህ ብን ዓባስ የረገጡትን ቦታ ይሆናል እኔና እናንተ አሁን የረገጥነውና የምንገኝበት። ልዩ ስሜት ይሰጣል አለም። በቅርበት ነቢያችንን ሰለላሁ ዐለይሂ ወሰለም የምናይበትና በቅርበት የምንዳስሳቸው እውነታዎች ውስጥ ነው የምንገኘው ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ከ1400 ዓመታት ጊዜ ቆይታ በኋላ እንኳ ፍቅራቸው የማይነጥፍ፣ አድናቆት ደግሞ የሚያምንባቸው በናፍቆት ናፍቆቱ የማይቋረጥ፣ የማያምንባቸው አድናቆቱ
መልኮች ሁሉ ተቆርጥሮ ከማያልቁ ድምጾች ሁሉ አላህ እቺ ቦታ አላህ ይወፍቀን። የመጀመሪያን የመጣ ነው፣ ገና ጉብኝት አለ። አላህ ደግሞ ይሄን አመት የመጀመሪያ አላህ ያርግልን። አዎ የመጀመሪያ አላህ ያርግልን። ኪሳችሁን ወላሂ እንዳታዩ። የሚገርመው እዚህ ቦታ የሚመጣው ሰው ታዳጊ ሰው ነው። ያኛውም 13 ቤት ሰርቶ 14ኛው ጭንቀት ላይ ነው ያለው። 15 ኮንቲነር ጭኖ 10ሩ ቀረብኝ ብሎ እሱም ልቡ ቆሟል። አይመጣም እዚህ ያስታውሰው።
ታዳጊው ሰው ደግሞ ገና 300 ሺህ ብር ሲያገኝ ቶሎ ፓስፖርት ነው የሚያወጣው። ለምን? ለበይክ ብላለች። በካፒታል ለበይክ አይባልም። አላህ ይወፍቀን፣ አላህ ይወፍቀን፣ አላህ ይወፍቀን። እንደሰበሰበን ደግሞ አላህ እቺን ዱዓ አላህ ወደ ሰማይ አላህ ያውጣልን፣ ሙስተጃብ አላህ ያርጋት። መጠን ያቺን ልብስ ለብሰን ደግሞ የምንቆምበትን ቀን አላህ ቅርብ ያርግልን። 2017 አላህ ሱብሓነሁ ወተዓላ